እንጀራ ሲጋግሩ ማለም ስራ እና በረከትን ነው የሚያመላክተው። ካባ ሲሰጠው አንድ ሰው በህልሙ ካለመ ጸጋ ማግኘትን ያመላክታል።
ወታደሮችን ማለም አንደኛ መላእክትን ያመላክታሉ፣ ሁለተኛ ደግሞ ስህተት እንዳንሰራ መጠንቀቅ እንዳለብን የሚያመላክተን ነው።
አንድ ሰው በህልሙ እየሮጠ ካለመ ሩጫ እድሜን ነው የሚያመላክተው።
አንድ ሰው በህልሙ ጸጉሩ ሲያድግና ጺሙ ሲያድግ ካለመ የጸጋ መብዛትን ነው የሚያመላክተው። አዲስ ልብስ ደግሞ መልበስ አዲስ ጸጋ ማግኘትን ነው የሚያመላክተው። አንድ ሰው በህልሙ ደግሞ ጋቢ ሲወሰድበት እና ደግሞ ልብሱን ሲያወልቅ ካለመ ጸጋ ሲገፈፍ እና ክብሩን ሊያጣ እንደሆነ የሚያመላክት።
በህልም እንጀራ ሲጋግሩ ማለም ስራ እና በረከትን ነው የሚያመላክተው። ካባ ሲሰጠው አንድ ሰው በህልሙ ካለመ ጸጋ ማግኘትን
አረቂና ጠላ ሲጠጣ አንድ ሰው በህልሙ ካለመ ጸብ ነው። ቡና ሲገነፍል ማለም ጸብ ነው። በህልም መሶብን ማለም ያላገባ ከሆነ ጋብቻን ያመላክታል። ያገባ ደግሞ
በህልም ትልቅ ዛፍ ሲቆረጥ ማለም አንጋፋ ሰው ወይም ደግሞ ትልቅ ሰው ሊሞት እንደሆነ የሚያመላክት ነው። ደምን ማለም ሲሳይ ወይም ደግሞ ብር ማግኘትን ነው የሚያመላክተው። ውሻን ማለም ስለት ካለ ማስታወስ እንዳለብን የሚያመላክተን ነው። አንገት ሀብልን ማለም ልጅን ነው የሚያመላክተው፣ ልጅ ነው። በሬን በህልም ማየት አጋንንትን ነው የሚያሳየው እና ያው ጸሎት ማድረግ ያስፈልጋል።
አንድ ሰው በህልሙ ሽጉጥ ሲታጠቅ ካለመ አንደኛ ወንድ ልጅን ያመላክታል፣ ሁለተኛ ደግሞ ጸሎትን ያመላክታል። የአንገት ሀብልን ማለም
ሴት ልጅ መውለድን ያመላክታል። አንድ ሰው በህልሙ እያለቀሰ ካለመ የሚደሰትበት ነገር እንዳለ በቅርቡ የሚያመላክተው ነው። በተቃራኒው ደግሞ አንድ ሰው ሲስቅ ካለመ የልብ ስብራት ወይም ደግሞ የሆነ የሚያዝንበት ነገር ሊፈጠር እንደሆነ የሚያመላክተው ነው። መጸለይ ይኖርበታል ማለት ነው። ሰፊ ቤትን አንድ ሰው በህልሙ ካለመ በጋብቻ ወይም ደግሞ በውልደት ወደ እሱ ህይወት የሚቀላቀል ሰው እንዳለ የሚያመላክተው ነው። አንድ ሰው በህልሙ አልጋን ካለመ፣ አልጋ ላይ ተኝቶ ካለመ አንደኛ ትዳርን ያመላክተዋል፣ ሁለተኛ ደግሞ ጸጋን ያመላክተዋል። በጣም ቆንጆ ነው። አንድ ሰው በህልሙ ጋቢ ሲሰጠው ካለመ ወይም ደግሞ ሲለብስ ካለመ ጸጋ ማግኘትን ነው የሚያመላክተው። አንድ ሰው በህልሙ የሆነ ሰው የማያውቀው ሰው ማለት ነው ሲያሳድደው ወይም ሲያሯሩጠው ካለመ በዙሪያው የአጋንንት ውጊያ እንዳለ ሊጥለው ወይም ደግሞ ጥሩ ያልሆነ ነገር ሊፈጥርበት የሚችል ነገር ከዛ ነገር ማምለጡ ነው የሚያመላክተው፣ ሲያመልጥ ካለመ ማለት ነው። መጥፎ ነገር ሊመጣ ካለ እያመለጠ እንደሆነ የሚያመላክተው ነው። እንደተመቻችሁ ተስፋ አደርጋለሁኝ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደወል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ለዛሬ ይመስላል። መልካም ጊዜ።